መንፈስ ቅዱስ እንደ አካል ናቸው።
የአሁኑ ማብራሪያ ላይ
ነገር ብቻ ልንገርህ።
እዚህ ማዕከል ውስጥ መልበስ አትችሉም። እኔ መጪው ትውልድ የሚሸከመው ዕዳ ካሁኑ እየከበደኝ።
ኳስ ለምን ትጫወታላችሁ? ለምን ታያላችሁ? ለምን ትደግፋላችሁ?
ሃይማኖታዊ ንጽጽር ላይ የተሰሩ ያሉ ከባድ ስህተቶች።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ የአሐድ ቲዩብ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ፣ ሰዓደ ኑር ነኝ። ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደው ቁም ነገር አዘል አስቂኝና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
ጀዛኩም ላሁ ኸይር።
ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ጀማውን ይቀላቀሉ። Like ከማድረጋችሁ በፊት ቪዲዮን በጥቂቱም ቢሆን ይመልከቱት። ሲመቻችሁ ብቻ like ታደርጋላችሁ። ኢስላም ሰላም ነው። ሙስሊሞች ልዩነታቸውን የሚፈቱት በቁርአንና በሐዲስ ነው። ይህ ሆኖ ሳለ የግል ፍላጎታቸውን ለማሳካት የሚፈልጉ ግለሰቦች የራሳቸውን አጀንዳ እየቀረጹ በሙስሊሙ መካከል ልዩነትን የሚፈጥር ስራ ይሰራሉ። እነዚያ ሰዎች ነገ በአላህ ፊት እንደሚጠየቁ ሊያውቁ ይገባል። ከዚህ ቀደም በለቀቅነው ቪዲዮ ላይ comment ኦች መካከል ጀማውን ያስተምራል ብለን ያሰብነው comment ነው። ጀማውን ያስተምራል ብላችሁ የምታስቡት አስተሳሰብ ካለ አስቀምጡ። ኢንሻአላህ እንማማርበታለን። አሁን ቀጥታ ወደ ቪዲዮ እንገባለን። ኢንሻአላህ በሚገርም ቁርአን ነው የዛሬ ቪዲዮአችን የምንጀምረው። ቀጥታ ወደ ቪዲዮ።
أفرأيت الذي تولى
وأعطى قليلا وأكدى
عنده علم الغيب فهو يرى
أم لم ينبأ بما في صحف موسى
وإبراهيم الذي وفى
ألا تزر وازرة وزر أخرى
وأن ليس للإنسان إلا ما سعى
وأن سعيه سوف يرى
ثم يجزاه الجزاء الأوفى
وأن إلى ربك المنتهى
وأنه هو أضحك وأبكى
وأنه هو أمات وأحيا
وأنه خلق الزوجين الذكر والأنثى
من نطفة إذا تمنى
وأن عليه النشأة الأخرى
وأنه هو أغنى وأقنى
وأنه هو رب الشعرى
وأنه أهلك عادا الأولى
وثمود فما أبقى
وقوم نوح من قبل إنهم كانوا هم أظلم وأطغى
والمؤتفكة أهوى
فغشاها ما غشا
فبأي آلاء ربك تتمارى.
هذا نذير. هذا نذير.
هذا نذير من النذر الأولى.
أزفت الآزفة
ليس لها من دون الله كاشفة.
أفمن هذا الحديث تعجبون
وتضحكون ولا تبكون.
أفمن هذا الحديث تعجبون
أفمن هذا الحديث تعجبون
وتضحكون ولا تبكون
وتضحكون ولا تبكون
وأنتم سامدون فاسجدوا لله
واعبدوا. صدق الله العظيم.
ማሻአላህ አላህ ይጨምርላቸው። ወላሂ በጣም ደስ የሚል ቲላዋ ነው። ደጋግሜ ብሰማው ላይ ልጠግብ ያልቻልኩት ቲላዋ ነው።
ባሪያዎቼ ብሎ የማይጠራን ብቸኛው ጌታ ኢየሱስ ይላል። አሽሙር መሆኑ ነው መሰለኝ ከፌስቡክ መንደር ያገኘሁትና መልስ እንስጥበት አይደል?
እስቲ ይህን ቪዲዮ ማለት እንደረሳችሁ በሙሉ share፣ copy link እያደረጋችሁ አድርሱልኝ እስቲ ለነሱ። ከመሰረቱ ኢየሱስ ማንንም ባሪያዎቼ ብሎ የመጥራት ስልጣኑ የለውም። ምክንያቱም እርሱ ራሱ ባሪያ ስለሆነ ማለት ነው። ስለዚህ ባሪያ የሆነ አካል ሌላውን ወንድሜ ወይም እህቴ ብሎ እንጂ ባሪያ ብሎ በፍጹም መጥራት አይችልም ማለት ነው። ለዚያም ነው ኢየሱስ በወንጌል ላይ ምዕመናን ወንድሞቼ ብሎ የሚጠራቸው። ስለዚህ ባሪያዬ ብሎ እንዲጠራ አትጠብቅ። ለአምላክ ባሪያ መሆንና ባሪያ ተብሎ መጠራት ልዕቅናና ክብር እንጂ በፍጹም እኮ ውርደት አይደለም። ውርደቱ ለፍጡር ባሪያ መሆን ነው። ለዓለማቱ ፈጣሪ ባሪያ መሆን ምንኛ መታደል ነው። ምናልባት ግን ባሪያ መባሉ ውርደት ከመሰለ ኢየሱስ ዓለይሂ ሰላም የእግዚአብሔር ባሪያ ተብሏል። ገብርኤል ዓለይሂ ሰላም ባሪያ ተብሏል። ሙሴ ዓለይሂ ሰላም ባሪያ ተብሏል። አዩብ ዓለይሂ ሰላም ባሪያ ተብሏል። ዳዊት ዓለይሂ ሰላም ባሪያ ተብሏል። ዮሐንስ ዓለይሂ ሰላም ባሪያ ተብሏል። ጳውሎስም ባሪያ ተብሏል። አጠቃላይ ምዕመኑስ ቢሆን ባሪያ አይደል እንዴ? ሃሌሉያ! የእግዚአብሔርን ስም አመስግኑ እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። ባይሆን ኢየሱስ በጎቼ ብሎ ስለሆነ የሚጠራችሁ በግልጽ በግ መሆናችሁን አምናችሁ ተቀበሉ። ማለቴ በግ ነን በሉ፣ ምን ችግር አለው? በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል አላሉም እንዴ? የረበና ሰላም ይብዛላችሁ።
ለዚህ እኮ ነው መጽሐፋቸውን አያነቡም የምንል። በግ የሚል እያለ ባሪያ የሚለውን ያጣጥላሉ። እንደማያነቡ ነው የሚያሳየን።
እነዚህ ሶስት ነገሮች ባንተ ላይ ከሌሉብህ አላህን አመስግን። ረሱል ሰለላሁ ዐለይሂ ወሰለም በሐዲሱ ትርጉም እንዲህ አሉ፣ آية المنافق ثلاث፣ የሙናፊቅ ምልክቶች ሶስት ናቸው። إذا حدث كذب፣ ከተናገረ ይዋሻል። وإذا وعد أخلف፣ ቃል ከገባም ያፈርሳል፣ ቃሉን አይጠብቅም። وإذا اؤتمن خان፣ ከታመነም ይከዳል አሉ። እነዚህ ሶስት ምልክቶች ከሌሉብህ እንኳን ደስ
እኛ መዋሸትን እንደ ትልቅ ነገር አክብደን አናየውም። በአሁኑ ሰዓት ላይ ቃል እንገባለን፣ እንተዋለን። ምክንያቱም ምንም ነገር ተረስተዋል ማለት ነው። አሁን ላይ እነዚህ ነገሮች አላህ ሱብሓነሁ ወተዓላ ዘንድ ያላቸው ቦታ ከባድ መሆኑን ልናውቀው ይገባል እነዚህ ነገሮች። ስለዚህ እንጠነቅቃቸው ኢንሻአላህ።
ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው፣ ሕይወት ጣዕም አለው አላህ ሲያሰምረው።
Title ኡ ላይ የታመምነው እኛ ነን ይላል ማለት ነው። መታመም እንዲህ ከሆነ ምንታመም አይደለ ጀማው? ማሻአላህ።
የለበሳችሁትንም ሆነ ቦርሳችሁ ውስጥ ያለውን ኒቃብና ጅልባብ ወስዳችሁ ለቤተሰባችሁ ስጡ፣ እዚህ ማዕከል ውስጥ መልበስ አትችሉም ተብለዋል። ይህንን የተባሉት በሼኻ ፋጢማ የአይነ ስውራን ትምህርት ቤት ውስጥ ያሉ አይነ ስውራን ሙስሊም ተማሪዎች ወንድሞችና እህቶች ናቸው። ይህንን ያሉትም የማዕከሉ አመራሮች ለተማሪዎች orientation በሚሰጡበት ወቅት ነው። ያ ጀማዓ፣ እኔ መጪው ትውልድ የሚሸከመው ዕዳ ካሁኑ እየከበደኝ፣ ወላሂ ምንም እየሰራን እኮ አይደለም። ዳዕዋችንን፣ ተርቢያችንን፣ ቂርአቱን፣ ደርሱ ከመስጂድ መውጣት የለበትም ብለን እስልምናን መስጂድ ውስጥ አፍነን የያዝነው እኛ ነን። ወጥተን አልሰራንም። ህዝቡ ወዳለበት ሄደን ዳዕዋ አላደረግንም፣ ተርቢያ አላደረግንም፣ ደርስ አልሰጠንም። ይህ ሁሉ እኛ እየከፈልን ያለነው ዋጋ ነው፣ የራሳችን ጥፋት ማለት ነው። ትልቅ ክህደት ወላሂ ነው የምላችሁ። ሼኻ ፋጢማ ምን አለ ይህ ነገር በደረሳት እንደው ምን ትል ይሆን ብዬ እያሰብኩኝ ነው።
ሁላችንም በእርግጠኝነት ብንችልና ለዚህ ነገር የሆነ ነገር ብንከፍል በጣም ደስተኞች እንደምንሆን ማለት እኛን ወክሎ የተቀመጠ መጅሊስ የሚባል አካል አለ። ህዝቡን ወክሎ እስከተቀመጠ ድረስ እንዲህ አይነት ነገር መከታተል ያለበት መጅሊሱ ነው። በእርግጥ የእኛም ጩኸት ያስፈልጋል እንደዚህ አይነት ነገር ጋር። የትኛውም ሙስሊም በእርግጠኝነት እንደዚህ አይነት ነገር መጥቶ የሆነ የሚሳተፍበት መንገድ ቢኖር ወደኋላ እንደማይል እርግጠኛ ነኝ። በመቀጠል ያመጣሁት ቪዲዮ ያው ትንሽ ያዝናናናል በሚል ነው።
ሳለ ነብዩ ኢሳይያስ እንደተናገረው የስጋ ልብስ ስጋን ለብሶ የባሪያን መልክ ይዞ ስለመጣ ስለ ኢየሱስ፣ ኢየሱስ ይወዶታል። በኢየሱስ የዘላለም ሕይወት አለው። ቢያምኑ ከዘላለም ሞት ያመልጣሉ። ቢያምኑ ከድቅድቅ ጨለማ ወደሚደነቅ ብርሃን ይመጣሉ።
ለምን አትወጣም አንተ?
ወንጌል ወንጌል ስለ ኢየሱስ።
ገነት ለምን ለምን አትወጣም አንተ?
ገባሁ።
ገባሁ ስለገባሁ እንደዚህ ትጮኻለህ? እንደ ቆርቆሮ ትጮኻለህ? ምንም በሸይጣን ነው የምትለው። እዛ ሄደህ ሰብክ። እዚህ ኧረ እኔ ሸይጣን አይወደኝም። ለኢየሱስ ክርስቶስ እሰግድለታለሁ፣ እወደዋለሁ። እሰግድለት ለምን አርበ ጾሙ።
ማዘር ጎረቤታቸው church በጣም አናዷቸዋል መሰለኝ። እዛ ሄደ ካሉት።
ሃይማኖታዊ ንጽጽር ላይ እየተሰሩ ያሉ ከባድ ስህተቶች። ይህ ቪዲዮ የደረሳችሁ ሰዎች ለብዙ ሙስሊሞች በተለይ ደግሞ ሃይማኖታዊ ንጽጽር ላይ ለተሰማሩ ወንድሞቼ እንዲደርስ በደንብ አድርጋችሁ share፣ copy link እንዲሁም repost እያደረጋችሁ እስከ መጨረሻው ተከታተሉ። ሃይማኖታዊ ንጽጽር ወይም debate ማድረግ አንድ ዳዕዋ የምናደርግበት መንገድ ነው። የራሱ የሆነ ስርዓትና አደብ ያለው ማለት ነው። አላህ እንዲህ ይላል፣ ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ወደ ጌታህ መንገድ በጥበብና በመልካም ግሳጼ ተጣራ፣ በተሻለችዋ መንገድ ደግሞ ተከራከራቸው ይላል። ስለዚህ ይህ ክርክር ደግሞ የራሱን አደብ ካጣና መስመሩን ከሳተ negative እና አላስፈላጊ የሆነ ውጤት ይዞ ይመጣል። አላህ እንዲህ ይላል፣ ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። ከአላህ سبحانه وتعالى ውጪ የሚጣሩ ሰዎችን አትሳደቡ፣ አላህን ባለማወቅና በግልፍተኝነት ስለሚሳደቡ። ይህ ደግሞ በጣም ከባድ የሆነ ወንጀል ነው። በተለይ በዚህ ሰሞን የምንመለከተው ደግሞ በዲናችን ላይ፣ በቁርአን ላይ፣ በመልእክተኛው ዓለይሂ ሰላቱ ወሰላም ላይ ድንበር እየታለፈ ያለው ምናልባት የኛ እጅ ሊኖርበት ስለሚችል እኛ በራሳችን በኩል ያለውን ስህተት እናርም፣ እናስተካክል። ስለዚህ ሃይማኖታዊ ንጽጽር ስናደርግ የብሽሽቅና የማሸነፍ የመሸነፍ ጉዳይ፣ የማዋረድ ጉዳይ መሆን የለበትም። ሐቂቃውን መግለጽ፣ ከዛ በኋላ ኢስላማዊ ስርዓትን መጠበቅ ያስፈልጋል። የዳዕዋችን ዓላማውን ከግብ እንዲመታ ትክክለኛውን ስርዓት መከተል አለብን። አረቦች አንድ የሚሉት አባባል አላቸው። ربما تبني قصرا وتدمر مصرا። አንድ ህንፃ ገነባለሁ ብለህ ሀገርን ልታፈርስ ትችላለህ። ይሄ ወንድማዊ ነሲሃዬ ነው። እኔ የኢስላም አገልጋይ ነኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የሃይማኖታችንን ስርዓት ግን አያችሁ፣ ولا تسبوا الذين يدعون من دون الله፣ ከአላህ ስብሓነሁ ወተዓላ ውጭ ያለን ሃይማኖት የሚጣሩትን ሰዎች አትስደባቸው ይላል። ሱብሓነላህ፣ ምን አይነት ስርዓት ያለው ሃይማኖት ቢሆን ነው? ይህን ነገር ዶክተር ዛኪርም የሚለው ነገር ነው። ማለት ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن የምትለዋ የአላህ ስብሓነሁ ወተዓላ ቃል ያንተን መንገድ ባይከተል እንኳን፣ ያንተን ሃይማኖት ባይቀበል እንኳን አንተን ያከብርሃል፣ ያንተን መንገድም ያከብርልሃል። ያየን ነው ዶክተር ዛኪር እንዴት እንደሚያከብሩት አይደለ? ማለት ብዙ ጥያቄና መልሶች ላይ ያየን ነው። እንወድሃለን እያሉት ነው የሚጀምሩት አብዛኛዎቹ በምናይ ጊዜ። ዶክተር ዛኪር ማለት አበዛ እንዳትሉ፣ ያው በጣም ስለምወዱ ነው ብዙ ጊዜ እሱም ምሳሌ የሚሰጣችሁና የእኛዎቹም በጣም ነው የምንወዳችሁ፣ ማለት ሁላችንም እንደምንወዳችሁ እርግጠኛ ነኝ። ቲክቶክ ገብተን እኮ እኛ አፍረን አናውቅም። አንዴ በሃይማኖታችን ሁሌ የሚያስደስቱን ናቸው። ነገር ግን ያው እንደሚለው ከእልህ የጸዳ ይሁን ነው። ሀቅን ለማግኘት አይደለ እየተወያዩም ያሉት። ስለዚህ ሀቅን ፍለጋ እስከሆነ ድረስ ከእልህ እንውጣ ነው።
የሐሰትን
አምላክ ይቅር ይለናል በምንችለው ያህል ካወራን።
የእኔ እንትን ዝምታ፣ ቆይ ቀልዱን አቁም አንተ። በስመ አብ ወልድ፣ እኔ ምን ሆኜ? እሺ፣ ያው እንግዲህ በሶስትነት ውስጥ አንድነት የሚል ነገር አለና
ችግር የለም።
አብ፣ ወልድ፣ መንፈስ ቅዱስ እንደ አካል ናቸው። አካል ማለት ለምሳሌ አቤኒ ተብሎ ይጠራል፣ ግን የአቤኒ ዓይን፣ የአቤኒ አፍንጫ፣ የአቤኒ ጆሮ ተብሎ ከፋፍሎ መጥራት አይቻልም። አቤኒን አቤኒ ያደረጉት እነዚህ ስብስቦች ናቸው። እና እግዚአብሔርም እግዚአብሔር የተባለው በሶስት ነገሮች ውስጥ ነው። በአብ፣ በወልድ፣ በመንፈስ ቅዱስ በራሱ ማለት ነው። አብ ምንድን ነው ካልከኝ አብ አባት ነው፣ ቃል ነው ወልድ፣ መንፈስ ቅዱስ ደግሞ መንፈስ ነው።
አሁን ጥሩ ማብራሪያ ነው አቤኔ። ግን አሁን እዚህ ጋር ምን መሰለህ፣ የአሁኑ ማብራሪያ ላይ አቤኔ፣ ቆይ፣ የአሁኑ ማብራሪያ ላይ አሁን አካል ነው ማለት ነው። ለምሳሌ አይን ምናምን ብለሃል። ግን አሁን እሱ ምሳሌ ለምን እንደማይሆን ታውቃለህ? የአንተ አይንህ ከአንተ ተገንጥሎ እኔነት የለውም። እኔ ብሎ አያወራም አይንክ። ግን አሁን አብ ወልድ መንፈስ ቅዱስ ላይ አብ ማለት ነው።
ክርስቶስ ሲናገር ምን ይላል? ፍጹም ሰው ፍጹም አምላክ ይለዋል።
ተረድቻለሁ። አዎ ተረድቻለሁ።
ፍጹም ሰው ማለት ደግሞ ፍጹምነት ማለት ምን መሰለህ? ፍጹም ሰው ፍጹም አምላክ ማለት ምን መሰለህ?
ገባኝ። ላስረዳቸው። አሁን የሰጠኝ ምሳሌ ላይ ልመልስልህና ትነግረኛለህ፣ ታስረዳኛለህ።
50 50 ማለት አይደለም። ለምሳሌ የሆነ ሰዓት ላይ አምላክ የሆነ ሰዓት ላይ ስጋ ማለት አይደለም።
የተሳሳትኩትን ታስረዳኛለህ።
ሆነ እኮ እሱን ልጠይቅህና
ፍጹም ሰው ፍጹም አምላክ ማለት 100% ሰው 100% እግዚአብሔር፣ 100% ደግሞ መንፈስ ነው።
አንድ ነገር መቶ percent አጭር ሆኖ 100% ረጅም ነው እያልከኝ ነው።
ስለዚህ
አሁን 100% አጭርና 100% ረጅም at the same time ማለት ነው።
በቃ መንፈሳዊ አሰራር ነውና ማለት ነው። አንዳንዴ deep ነገሮች ላይ እንደዚህ አንግባ። ግን የምነግርህ ነገር ፍጹም ከተባለ አንድ ነገር ፍጹም ፍጹም ለመባል ሙሉ ለሙሉ ማለት ነው።
እሺ አሁን እሱ ሳይሆን እሺ ልክ ነህ።
ፍጹም ማለት ሙሉ ማለት ነው።
ሰማሁ እኮ ልጠይቅህና እዚህ ላይ ማለት ነው መስቀል ላይ አሁን የሞተው የትኛው ነው?
ስለዚህ እግዚአብሔር ቃል እኛ የምናምነው መጽሐፍ ቅዱስ ሲናገር ፍጹም ብሎ ሲል
እሺ አቤንዬ መስቀል ላይ የሞተው የትኛው ነው? መስቀል ላይ የሞተው ፍጹም ሰውነቱ ነው ፍጹም አምላክነቱ ነው የሞተው?
እኮ ልነግርህ እኮ ነው ልነግርህ እኮ ነው ልነግርህ ነው። ፍጹም ሰው ፍጹም አምላክ ሲለው መጽሐፍ ቅዱስ ላይ ፍጹም ሰው ፍጹም አምላክ ሲለው እንግዲህ እኛ በምንረዳበት በእንግሊዝኛውም ካየ full of ብሎ ነው የሚያወራው። ስለዚህ ማለት ነው ሙሉ ሰው ሙሉ አምላክ ነው
መጽሐፍ ቅዱስ ላይ የለም ፍጹም ሰው ፍጹም አምላክ የሚል ቃል ግን ይሁን ተረዳው በሀሳብ ደረጃ።
እኮ ላስረዳ ነው። ከዛ አሁን ይኸውልህ ይሄ ክርስቶስ የሚባለው ሲራብ ሲጠማ ሲፈተን ምን ሲል በምድር ላይ ሲፈተን በሰውነቱ ነው ሲፈተን የነበረው በአምላክነቱ አይደለም። ነገር ግን
እሺ እኮ የሞተው ሰው አቤንዬ፣ ቆይ ቆይ አቤንዬ፣ እዚህ ጋር ጥሩ እያስረዳኝ ነው።
እኮ ልነግርህ ነው።
ጥሩ ያስረዳ። የሞተው የትኛው አካል ነው? ስጋውን የሞተው ነው?
ስጋውማ ይኸውልህ ስጋውማ እኛነታችንን ተሸከመልን።
ገባኝ። የሞተው አሁን መስቀል ላይ የሞተው ምንድን ነው ስልህ ስጋ ነው መለኮት ነው የሞተው ነው የምትለኝ?
እኔ አንድ ነገር ብቻ ልንገርህ፣ ተወኝ ተወኝ ተወኝና ማለት ነው ተወኝና እኔ በቃ መንፈስ ቅዱስ ያስረዳክ፣ መንፈስ ቅዱስ ያስረዳክ።
እሷ ትቀጥል። እሺ
አሜን በለኝ።
አንድ ነገር
ተወኝ።
እሺ ንገረኝ።
ሰዎችን የክርስቶስ ከአእምሯችን በላይ ነው።
ለምንድን የምጨነቀው?
ይሄ ገባካ? ከአእምሯችን በላይ ነው ስለ ክርስቶስ ኢየሱስ ለእኛ ብሎ ነው ይሄን ሁሉ ነገር ያደረገው።
እኮ መለኮት ይሞታል። ቆይ እናትዬ፣ መለኮት ይሞታል። አምላክ እንዴት ይሞታል መለኮት?
ሆነ መንገድ
አብዱ በእግዚአብሔር በእግዚአብሔር አብዱ መሽቷል።
አንዱ ባህሪው እኮ መለኮት አለመሞት እኮ ነው።
በእናትህ በቃ ተወኝ፣ መሽቷል።
አቤት አንድ ነገር ልንገርህ፣ በጣም እንደዚህ አይነት ነገር እንዳታረግ ለሌላ ጊዜ።
ምን
እኔ
አይ
ግን ለምን ተወኝ ይላል? ማለት ከዚህ በላይ አንገብጋቢ ነገር እኮ የለም። ጥያቄ ሊሆንበት ነበር የሚገባው። ፍጹም ሰው ፍጹም አምላክ የሚል ቃል መጽሐፍ ቅዱስ የለም ሲለው ቅድም ጸጥ ብሎ ታለፈ። የለም እንዴ ሊል ይገባው ነበር። ማለት ሃይማኖት አለን ብለው ነው ስንሄድ የሚቀበለን ነገር አለ፣ ስንሞት የሚቀበለን ነገር አለ፣ የምንገባበት የሆነ ነገር አለ ብለው ነው አይደለ? ስለዚህ በጣም ትልቅ ነገር ዘላለማዊ ሕይወት የምንኖርበት ብለው የሚያስቡት ነገር ነው አይደለ እንዴ? ስለዚህ ይህን ነገር ቆም ብሎ እኮ ሊያዩት ይገባ ነበር። ተወኝ ማለት አላህ ሂዳያ ይስጣቸው።
እስካሁን ከየትኛውም ከክርስቲያኖች ምሁር ያልሰማነው ያላየነው ነገር ነበር። እስካሁን ክርስቲያን ወገኖች እኛ ባሪያ አይደለንም የፈጣሪ ልጅ ነን ብሎ ሲሞግቱን ቆይተው ዛሬ አልሐምዱሊላህ አንድ እርምጃ ወደፊት ከፍ ብሎ አዎ እኛ ባሪያም ልጅም ነን ብሏል። ሳሚ pause ሆኗል። ሳሚ አለክ?
አለ።
ሳሚ አለ?
ይመጣል። ኔትወርክ ይሆናል ወይ ስልክ።
አለ፣ ቀጥል ቀጥል። አለ አለ።
በጣም ጥሩ። ስለዚህ በመጀመሪያ በአንደበቱ እንደተናገረው ምን ብሎናል? እኛ የእግዚአብሔር ባሪያ ነን ብሎ አምኗል። አላሁ አክበር። ምንፈልገው ስንከራከርበት ስንጨቃጨቅበት ለዘመናት የነበረ ጥያቄ ነው። ባሪያ መሆናቸውን አምኗል። ሁሉም ሰው ለፈጣሪ ባሪያ እንጂ ልጅ አይደለም። ቅድም እንደተናገርኩት ሊአነል ወለድ ምን ጂንሲ አቢህ፣ ልጅ ነው ከተባለ አንድ ሰው የምን ዘር ነው? የአባቱ ዘር ነው የሚሆነው። ወደደም ጠለም አባቱ ሰው ከሆነ ልጅም ሰው ነው። አምላክ ልጅ አለው ከተባለ የወለደው አምላክ ከሆነ የተወለደው ምን ይሆናል? አምላክ። ከአንድ ወዴት ይባዛል? ወደ ሁለት። ሁለት የሚመለክ ነገር አለ፣ አባትና ልጅ ማለት ነው። አምላክ ደግሞ ከዚህ የጠራ ንጹህ የሆነ ጌታ ነው። አንድ ያዙልኝ። ሁለተኛው ነገር ሳሚ ቅድም ምን ምን እያለ ሲያወራ ነበር? ቁርአኑ ላይ የሌለ ነገር በአንደበቱ ሲቀጥፍ ነበረ። ምን እያለ መሰላችሁ? እኛ ልጅ ነን ስንል ፍጡር አልመሰለውም አልመሰለውም የምለው ከየት ነው ያመጣው? ሳሚ ከኪስ ነው የምታመጣው? ፍጡር አይደላችሁም የሚል እዚህ ጋር ፍጡር አልመሰለውም ፍጡር አይደላችሁም ብሎ ያወራ ነገር አለ ቁርአኑ አንቀጽ ላይ የሌለ ከኪሲ ላይ ለምን ታወራለህ? ቢያንስ ቁርአኑን አንብበው ካልገባኝ ቁርአኑ አልገባኝ ነው የሚባለው እንጂ የኪስህን ወሬና ቁርአኑን አንድ ላይ አድርገህ ስታነበው ምንም አልገባኝ። ከየት እንደምታመጣው በራሱ አንቀጹ የሚያወራው እናንተ አላችሁ የተባለው ምንድን ነው? የፈጣሪ ልጆች ነን ብላችሁ የምታምኑትን ሐሳብ ነው የገለጸው። ይሄንን ሐሳብ አንስቶ አስቀጠለና እናንተ እርሱ ከፈጠራችሁ ፍጡራኖች ውስጥ ናችሁ እንጂ የተለየ ነገር የላችሁም ነው ሐሳቡ ብዬ ቅድም ገለጽኩለት። ደገመና እንዲህ መስሎት ነበር፣ እንደዛ መስሎት ነበር፣ መስሎት ነበር የሚለው ከአንተ ኪስ የወጣ ነው። ቁርአን ውስጥ ላይ እንደዚህ አይነት ሐሳብ የለም። የግልን ሐሳብ እዛው ያዘው ያንተን ማለት ነው። ሁለተኛው ነጥብ ላይ ስትመጣ ደግሞ ሱረቱ ዙኽሩፍ ላይ ያለው ስመልስልህ ወደ ማኢዳ ሱረቱ ማኢዳ ከሱረቱ ማኢዳ ላይ ያለው ስመልስልህ ሱረቱ ዙኽሩፍ ላይ ትሄዳለህ። አሁንም ወደድክም ጠላህም ቁርአኑ እየተናገረ ያለው ለአምላክ ልጅ የለውም ነው። ልጅ የሚባለው ነገር ለፈጣሪ የሚገባ ባህሪ አይደለም። ለምን? ልጅ ማለት የአባት ዘር ነው። ከአንድ ወደ ሁለት ይባዛል። ሁለተኛ ልጅ ማለት በራሱ የጉድለት ባህሪ ነው ብያለሁ።
አምላክ ደግሞ ምን ብሎናል? ሱብሓነሁ በቃ ጥራት የተገባው ነው። ጉድለት ያለው ከእንደዚህ አይነት ሰው ልጅ ለምን ይወልዳል? ሰው ሟች ነው፣ ጠፊ ነው። ገብቶሃል? የሰው ልጅ ያረጃል፣ ይሸመግላል፣ ይበሰብሳል፣ ይሞታል። አምላክ ማይሞት ኃያል አንድ ብቸኛ ጌታ ሆኖ ሳለ ልጅ ምን ያደርግለታል? ልጁ ምንድን ነው? ምን ለማድረግ ነው ልጅ የሚፈልገው አምላክ ራሱ ከመነሻውንም። ስለዚህ እንደዚህ አይነቱ የጉድለት ባህሪ የእኛ ጌታ ከዚህ የጠራ ነው። ልጅ ከሚባለው ቆሻሻ ባህሪ ወይንም ልጅ ከመውለድ ከሚባለው ነገር ከዚህ ከጉድለት ባህሪ የጠራ ንጹህ ጌታ ነው ያለን። ለራሱ ማይበላ ማይጠጣ ብቻውን መጀመሪያም የነበረ መጨረሻ የሚቀር ጌታ ነው። ስለዚህ ያ ጌታ ደግሞ ከእንደዚህ አይነት ጉድለት ባህሪ የጠራ ነው ብዬ ምላሽ ሰጥቻለሁ። አይ የተለየ ነገር አለኝ ካልክ okay፣ ከሌለ ጥያቄ ልጠይቅህ ሳሚ፣ ለእኔ ተራ ስጠኝ፣ እኔ ልጠይቅህ።
Okay፣ ጨረስክ? ጨረስክ? ቆይ እኔ እናገራለሁ ከዚህ በኋላ። ቆይ ቆይ፣ አሁን የኔ cross examination ነው። የኔ cross examination ነው። Please።
አሁን እኔ ልጠይቅህ።
ወይ እኔ ይቀራል። ከዚህ በኋላ ከዚህ በኋላ ከዚህ በኋላ ከዚህ በኋላ ነው። ከዚህ በኋላ።
الحمد لله رب العالمين على نعمة الإسلام።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ መልእክቴ ኳስ ለምታዩ፣ ኳስ ለምትጫወቱ፣ እንደዚሁም ኳስ ለምትደግፉ በአጠቃላይ እንደዚሁም በኳስ ዙሪያ ላይ ያላችሁ በተለይ የሀገርኛ ኳስ ጉዳይ ላይ ማለት ነው። የቡና ደጋፊ፣ በተለይ የጊዮርጊስ ደጋፊ፣ የዳሽን ደጋፊ፣ ዳሽን ቢራ አንድ መልእክት አለኝ። ይህ መልእክት ምንድን ነው? የምትደግፉበት ወይም የምትጫወቱበት ክለብ ምንም ቢሆን ከሸሪዓችሁ ከእስልምናችሁ አይበልጥባችሁም። አሁን ለማየት ወይም ለመነጋገር የምፈልገው ሀሳብ ለማንሳት የፈለግኩት ኳስ ለምን ትጫወታላችሁ፣ ለምን ታያላችሁ፣ ለምን ትደግፋላችሁ ሳይሆን ኳሱን የምትደግፉበት ወይም ከተጫዋቾች ልጀምርና ኳሱን የምትጫወቱበት ኳስ የምትፈርሙበት ክለብ ማሊያ ወይንም ደግሞ መለያ የሆነ ልብስ፣ ምሳሌ የቅዱስ ጊዮርጊስ ከሆነ ቅዱስ ጊዮርጊስ፣ የቡና ከሆነ ደግሞ ሀበሻ ቢራ፣ ዳሽንም ደግሞ ዳሽን ቢራ፣ ሌላም ነገር ሊኖር ይችላል። ይህም ቢራ ማስተዋወቅ ለብሳችሁ ስትጫወቱ፣ ለብሳችሁ ስትደግፉ ደጋፊዎች፣ እንደዚሁም በዛ ኮሚቴ ላይ ደግሞ ያላችሁ ሙስሊሞች ወንድሞቼ እህቶቼ አላህን ልትፈሩ ይገባል። ምክንያቱም ይሄ ከሸሪዓችን ጋር በጣም ይጣረሳል። ለምን ብትሉኝ ነቢያችን አለይሂ ሰላቱ ሰላም ኸምርን አስካሪ መጠጥን የሚሸጥ የሆነን ሰው የሚጠጣ የሆነን ሰው ረግመዋሉ፣ ተረግመዋል አሉ። እንደዚሁም ደግሞ የሚሸጥም የሆነ ሰው ተረግሟል። እንደዚሁም ደግሞ የሚጠምቀውም ሰው የሚጠምቀው ሰው እንደዚሁ ተረግሟል። የሚጭነውም ሰው ተረግሟል። ይሄንን ነገር ደግሞ ለሌላም ሰው የሚያሰራጭ የሆነውም አካል ተረግሟል። አምስት ሰዎች ከዚህ ጋር የተያያዙ ተረገሙ ናቸው። ሙስሊም ሆነክ የኢትዮጵያ ቡና ተጫዋቾች ወይም መለያ የሆነውን ማሊያ ስትለብስ normal ማሊያ መልበስ ትችላለህ፣ ችግር የለውም። ሀበሻ ቢራ ብሎ እዚህ ጋር ፊት ለፊት እያለ እሱን ማስተዋወቅ promote ማድረግ በጣም እጅግ በጣም የተወገዘ የሆነ ከባድ የሆነ ወንጀል ስለሆነ ጥንቃቄ እንድታደርጉ ነው። ከዚህ እርግማን እንድትድኑ ለማስታወስ ያህል ነው። ምክንያቱም ሸሪዓችን ከማንም ከምንም በላይ ይበልጥብናል። ስለዚህ ተጫዋቾችም እንደዚሁም ደግሞ ከዚሁ ጋር የተያያዘ ኮሚቴዎችም ልትሆኑ ትችላላችሁ፣ አስተባባሪዎችም ደጋፊዎችም ይህንን አስቡበት። ማሰብ ብቻ ሳይሆን ዛሬ ነገ ሳትሉ ከዚህ ነገር ውጡ። ኸምር መጠጣት ብቻ ወይ አስካሪ መጠጥ መጠጣት ብቻ አይደለም ወንጀልነቱ፣ አብሮ ከሱ ጋር የተያያዙ የሆኑ ጉዳዮች አብረው።
ዋናው ለመጥቀስ የፈለገው ኡስታዛችን ምንድን ነው? ከሃይማኖታችን የሚበልጥብን ነገር የለም ነው። እዚህ ጋር የፋብሪካውን ባለቤት ወይም ፋብሪካውን ቀንቶበት ምናምን አይደለም። አንድ ኡስታዛችን ያስተላለፈልን ያለው ለነጋችን በመጨነቅ ነው። ሐራም የመሰለውን ነገር ጸጥ ብሎ ከማያልፉ ኡስታዞቻችን መካከል አንዱ ኡስታዛችን ነው። አላህ ይጠብቀው። ስለዚህ ሁላችንም እዚህ ምድር ላይ የመጣንበትን ዓላማ የሚያበላሽብን ነገር ካለ ልንተወው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ሰሉ ዐለ ነቢ ለይለተል ኢስራ ወልሚዕራጅ ጊዜ ስንት ነቢያቶችን አግኝተዋል? እነሱስ እነማን ናቸው? ይህን ጥያቄ መልሱልኝ። ቀድሞ ለመለሰ ሰው ቢዝኒላህ የሆነ ሽልማት ነገር አይጠፋም። እና ለዛሬ የያዝንላችሁ ቪዲዮ እነዚህ ሊመሳሰሉ ነበር። Comment ኣችሁ የደረሰኝ ነው። ጀዛኩሙላሁ ኸይረን። ምርጥ ምርጥ comment ኦችን እየላካችሁልኝ ነው። ሀሳብ አስተያየታችሁንም እያነበብኩ ነው። ቢዝኒላህ የምናስተካክለው ነገር ካለ እናስተካክላለን። በቀጣይ ቢዝኒላህ አስተማሪ ቁም ነገር አዘልና አዝናኝ ቪዲዮዎችን ይዘን እንመጣለን።
ቻናሉን subscribe ያላደረጋችሁ ሰዎች ካላችሁ ቻናሉን subscribe አድርጉ። የደወል ምልክቷን መጫናችሁን አትርሱ። Like ማድረጋችሁ እንዳይረሳ። በቀጣይ እንመለሳለን። እስከዛ والسلام عليكم ورحمة الله وبركاته።